ሳይንቲስቶች ብዙ ጊዜ ልኬቶችን ሲሰሩ እንዲህ አይነት ቁጥሮች ይገጥሟቸዋል። ረጃጅም እንዲሁም ታይቶ እንደዚህ በቀላሉ ይሄ ነው ትርጉማቸው፣ ይሄ ሆኖ እንዲህ ነው፣ እንዲህ ስለሆነ ነው ብሎ ለማለት የሚያስቸግር፣ ሌላው ቀርቶ ለማወዳደር እንኳን የሚያስቸግር አይነት ረጃጅም ቁጥሮች ይገጥሟቸዋል። እና በዚህ ጊዜ እነዚህን ቁጥሮች የተሻለ በደንብ ወዲያው አይቼ ይሄ ይበልጣል፣ ይሄ ያንሳል፣ ቢያንስ ትክክለኛው መንገድ ላይ ነው የሚለውን ለማየት እንዲያስችል የምንጽፍበት ሌላ ቁጥሮችን የምንጽፍበት መንገድ እናያለን። እና ለምሳሌ የተሰጠን ቁጥር 50 ቢሆን 50 ማለት 5 ጊዜ 10 ብለን ልናስበው እንችላለን አይደል? ይኸውም 5 ጊዜ 10 ርቢ አንድ አልኩኝ እንደማለት ነው። 500 ቢሆን ኖሮ ደግሞ የተሰጠኝ ቁጥር 500 5 ጊዜ 100 ብዬ አስቤው 5 ጊዜ 10 ርቢ 2 ብዬ ልገልጸው እችላለሁ ማለት ነው። እና 500 የሚለውን ቁጥር እንደዚህ በማየት ፈንታ አንድ digit ብቻ እያየሁ፣ አንድ digit እና የ10 power ኡ ስንት እንደሆነ እያየሁ የትኛው ትልቅ የትኛው ትንሽ እንደሆነ ማየት እችላለሁ ማለት ነው። ለምሳሌ ከሁለቱ ባነጻጽር፣ ከ50 እና ከ5 ባነጻጽር እዚህ ጋር በማየት ብቻ፣ scientific notation ኣቸውን በማየት ብቻ አንደኛ 10 ላይ ያለውን power ያለው በስንት እንደተባዙ ቁጥሮቹ፣ የተባዛው ቁጥር ማባዣው ትልቅ ከሆነ ይበልጣል ብዬ 5 ጊዜ 10 ርቢ 2 የሚለውን ይበልጣል ብዬ አስቀምጣለሁ። በእርግጥም 500 ከ50 ይበልጣል። ይህን እንድል ያስቻለኝ ከማባዛት ምልክቱ በፊት ያለው ቁጥር በአንድና በ10 መሀል መሆኑ ነው። እና 11 ቢሆን ኖሮ እዚህ ጋር ወይም 11 የሚሆን ነገር ቢሆን ኖሮ 11 ጊዜ 10 ርቢ አንድን እና 5 ጊዜ 10 ርቢ ሁለትን ለማወዳደር ትንሽ ነገሮችን ያወሳስብብኝ ነበር። ሁለቱም ላይ ግን አንዳንድ ነጠላ digit ነው ያለው። ነጠላ ማለት ከ1 እስከ 10 ያለ digit ነው ያለው፣ ነጠላ digit ስለሆነ በዚህኛው case ጸጥ ብዬ 10 ላይ ያለውን ርቢ ብቻ በማወዳደር ማን እንደሚበልጥ ማየት ቻልኩ ማለት ነው። እና 5000 ቢባል በተመሳሳይ እንደዚህ 5000 ማለት 5 ጊዜ 1000 ነው እያልን እንቀጥል እንችላለን። ወይም ደግሞ እዚች ጋር የነበረችውን decimal point 5000 dot ብላ የነበረችውን decimal point አንድ እርምጃ ወደ ግራ፣ ሁለት እርምጃ ወደ ግራ፣ ሶስት እርምጃ ወደ ግራ አምጥቼ አምስት ነጥብ አደረግኳት እና ሶስት እርምጃ ወደ ግራ ስለተራመድኩ 5 ጊዜ 10 ርቢ 3 ብዬ ልጽፈው እችላለሁ። ሶስት ወደ ግራ ስለሄድኩኝ ማለት ነው። በዚህ መልክ scientific notation ኦችን ልንጽፍ እንችላለን። ከዜሮ ለሚያንሱ ቁጥሮች ደግሞ፣ እነዚህ ከአንድ ለሚያንሱ ቁጥሮች ተለቅ ተለቅ ያሉ ቁጥሮች ናቸው። 50፣ 500፣ 5000። ለትናንሾቹ ደግሞ ቁጥሮች ትንሽም ቁጥር ስለሚገጥመን ለእነሱ ደግሞ ለምሳሌ 0.5 ቢሆን የተሰጠን ምንም አሰራሩ ተመሳሳይ ነው። ግን 0.5 ማለት 5 ጊዜ 10 ሳይሆን 5 ሲካፈል ለ10 ነው ያሁኑ ጊዜ። ይኸውም 5 ሲባዛ 10 ብዬ negative ርቢ አንድ አደርጋለሁ ማለት ነው። እና በቅድሙ አሰራር ደግሞ ከሄድን አሁን የሄድኩት የ decimal ኤን የወሰድኩት ወደ ቀኝ ነው አይደል? ከነበረበት ወደ ቀኝ ሲሄድ power ኤ negative ይሆናል ማለት ነው። ወደ ግራ የሄድኩ ጊዜ ቅድም ወደ ግራ ሲሄድ power ኤ positive እንደሰጠኝ positive 3 ብዬ እንዳስቀመጥኩኝ አሁን ደግሞ ወደ ቀኝ ሲሄድ power ኤ negative 1 ተብሎ ይቀመጣል ብዬ ላስብ እችላለሁ። በተመሳሳይ 0.05 ቢሆን ኖሮ የጀመርኩበት ቁጥር 0 ነጥብ አንዱ አሰራር 0.05 ማለት 5 ሲካፈል ለ100 ነው ብሎ አስቦ ይኸውም 5 ሲካፈል 10 ርቢ 2 እንደማለት ነው አይደለም? 100 የሚለውን በ10 ርቢ 2 ተክቼ ከዛ ታች የነበረውን ርቢ ወደ ላይ ሳመጣው 5 ርቢ 10 minus 2 ይሰጠኛል ማለት ነው። 5 ጊዜ 10 minus ርቢ minus 2 ይሰጠኛል። አሊያም ደግሞ decimal ወይን ወደ ቀኝ ማዛወሬን እያስታወስኩ አንድ፣ ሁለት ጊዜ ወደ ቀኝ ማዛወሬን አስቤ -2 ላይ ላስቀምጥ እችላለሁ ማለት ነው። እና በዚህ መልክ ቁጥሮችን እነዚህ ትንሾቹንም ትልቆቹንም ቁጥሮች አንድ ነገር ሲባዛ 10 ርቢ ሌላ ነገር አድርገን እንጽፋቸዋለን ማለት ነው። እና በዚህ መሰረት ወደ ላይ ሄደን የቅድሞቹን ቁጥር እናወዳድር። የቅድሞቹን በዚህ አጻጻፍ ለመጻፍ ብንሞክር የመጀመሪያው ቁጥር ላይ decimal point እዚች ጋር ነበረች አይደለም? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ወደ ግራ ወሰድኳት። ወደ ግራ ከወሰድኩ positive ነው አይደለም? እዚህ 10 ርቢ 8 አደርጋለሁ ማለት ነው። እና ቁጥሬ ደግሞ ዋናው ቁጥር 2.1245 ያለ የሚቀጥለው ረጅም ቁጥር ነው። እንዲያውም ሙሉውን ብጽፈው ሳይሻል አይቀርም። ሙሉውን ለመጻፍ ያህል ይሄ በሌላ አባባል 2.1257268 ብቻ ይሄ ቁጥር ሲባዛ በ10 ርቢ 8 ነው ብለን እናስቀምጣለን ማለት ነው። 2 6 8 ቦታ ስላነሰኝ ነው እና እንዲህ አድርጌ ላስቀምጠው እችላለሁ። ይሄኛውን ደግሞ ሁለተኛውን ቁጥር ደግሞ ስሞክረው ረቢ እዚህ ጋር የነበረኝን decimal point አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ step ወደኋላ ወሰድኳት እና ይህም 2.356 2.3546744182 ሲባዛ 10 ርቢ 9 ብሎ ይሰጠኛል። እና እዚህ ጋራ አሁንም በቀላሉ ሊያሳየን የቻለው ነገር እዚህ ጋር ያየነው ነገር አንዱ ቁጥሮቹ ተመጣጣኝ ናቸው። እዚህ ጋር ያሉት እኩል አይደሉም፣ ግን ተመጣጣኝ ናቸው። ሁለት ነጥብ ምናምን ነው፣ እዚህም ጋር ሁለት ነጥብ ምናምን ነው። እና ትልቁ ልዩነት የሚመጣው በሁለቱ መካከል በ power ኣቸው ነው። እና power ኣቸውን አነጻጽረን ማን ከማን እንደሚበልጥ ማየት እንችላለን ማለት ነው። እዚህ ጋር 10 ርቢ 9 ነው። በ10 ርቢ 9 የተባዛ ቁጥር በ10 ርቢ 8 ከተባዛ ቁጥር ይበልጣል አይደል? ስለዚህ በዛ መሰረት የታችኛው ቁጥር ይበልጣል ብለን ይበልጣል መሆኑ sorry ይበልጣል እናስቀምጣለን ማለት ነው። እና scientific notation የሚጠቅመን እንደዚህ ረጃጅም እና በቀላሉ ማየት የሚቸግረንን ነገር ወደ power notation አምጥቶ ይሄ በ9 ነው የተባዛው፣ ይሄ በ8 ነው የተባዛው ብለን እንድናበላልጥ በቀላሉ አይተን ማን ከማን እንደሚበልጥ በማየት ብቻ እንድንለይ ያደርጉናል።